ይህ የሸገር ሼልፍ ፕሮግራም ነው።
እንዴት አደራችሁ? ሳምንቱስ እንዴት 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 አድርጓችሁ አለፈ? የሸገር ሸልፍ ፕሮግራም ጀመረ። መሰልጠን መቼም ደግ ነው። የአየርላንድ ኤምባሲ የጄምስ ጆይስ ስራ የሆነውን ዩሊሲስ ዘክሮታል። ጄምስ ጆይስ ማን ነው የሚለው መልመጃ 3 የቤት ስራ ለእናንተ እንተውና ስለ ስራው የዩሊሲስ ጉዳዩን በማስመልከት የአየርላንድ ኤምባሲ ሁለተኛ ጸሐፊ ከሆነችው ሮሽም ሊዮናርድ ጋር ወዳደረግነው ቃለ ምልልስ ልውሰዳችሁ። በነገራችን ላይ የጄምስ ጆይስ የአጻጻፍ ዘዴ stream of consciousness ይባላል። በዚህ ፍልስፍና ስንጓዝ ከምናገኘው አንድ ጉዳይ መካከል በእኔ አረዳድ ወንዴና ሴቴ የሚባል ሐሳብ የለም፣ ረብ ያለውና ረብ የለሽ እንጂ። እናም የጸሐፊዋን የሴት ድምፅ በወንድ የተካንበት ምክንያቱ ዋናው ሐሳቡ እንጂ ድምፁ አይደለም በሚለው መንፈስ ተረዱልን። እንኳን ወደ ሸገር 102.1 በሰላም መጣሽ በሚለው መልካም ምኞት ነው የጀመርነው።
Very happy to be here.
እኔም ደስተኛ ነኝ እዚህ በመገኘቴ። የጄምስ ጆይስ ዩሊሲስ መጽሐፍ 100ኛ ዓመት እያከበራችሁ ነውና በቀጥታ ወደ ጉዳዩ እንለፍ። ይህ መጽሐፍ ለምን የተለየ ትኩረት ተሰጠው ላልናት ጥያቄ ስትመለስ፣
Well, I think luckily in Ireland we're very blessed with our literary
በስነ ጽሑፍ ታሪኮቻችን በተለይ የታደልን ነን ብዬ አምናለሁ። በእርግጥ ለሌሎች ደራሲዎቻችንም ኦስካር ዋይልድን፣ በርናርድ ሾውን መጥቀስ ይቻላል፣ ክብር አለን። እነርሱም በልባችን ውስጥ ልዩ ስፍራ አላቸው። ግን በተለይ ዛሬ ያገናኘን እና ያከበርነው የጄምስ ጆይስ ዩሊሲስ ነው። የዚህ ምክንያት ደግሞ ዘመን አይሽሬ የነጠረ ስራ በመሆኑ ነው። የሥነ ጽሑፍን ዘመናዊነት መንገድ ፈር የቀደደ ወይም መንገድ የጠረገ ነው። የተለየ የሥነ ጽሑፍ ልቀትም ስላለው በዓለም ዙሪያ በርካታ አድናቂዎች አሉት። በየዓመቱም የጁን ወር በገባ በ16ኛው ቀን Bloomsday በሚል መርህ ቀኑን እናከብረዋለን። ቀኑን በብቸኝነት ለጄምስ ጆይስ የተሰጠ ነው። በልብ ወለድ ውስጥ ያሉ ትዕይንቶች ወይም ገቢሮች የተከሰቱት ሁሉም የጁን ወር በገባ በ16ኛው ቀን ነው። በ1904 በእኛ አቆጣጠር ማለት ነው። Bloomsday የሚለውን ስያሜ የወሰድነው መጽሐፍ ውስጥ ካሉ ዋና ገጸ ባህሪ ነው። እናም በየዓመቱ የዚህ መጽሐፍ አድናቂ የሆኑ ሰዎች ይገናኙና ልክ ገጸ ባህሪው በመጽሐፉ ላይ እንደለበሰው አለባበስ ይለብሳሉ። ገጸ ባህሪው የተመገበውን ምግብ ይመገባሉ። በቀጥታ ለታዳሚዎች የተመረጡ የመጽሐፍ ገጾች ይነበባሉ። ልክ ገጸ ባህሪው በተራመደበት ቦታ ላይ ያረማመድ ዘዬውን ጠብቀው ይራመዳሉ። በቃ ስነ ጽሑፍን የምናከብርበት ቀን ነው። ይሄ ለእኛ በጣም ወሳኝ ነው። ያው መጽሐፉን በተመለከተ ህትመት ላይ ከዋለ ዘንድሮ 100ኛ ዓመቱን ደፈነ። ማለትም በ1922 ነው። አሁን ያለነው ደግሞ 2022 ስለሆነ 100ኛ ዓመት ሞልቶታል ማለት ነው። እናም ነገሩ ሰምሮልን ይህን መጽሐፍ ዘንድሮ ለመዘከርም በቅተናል።
So it's a good opportunity to look back and think about the significance of Ulysses as a literary masterpiece.
የአጻጻፉ ዘዴ ቀላል የሚባል አይደለም። የህሊናን ሙግትን ማብሰልሰልን የተከተለ ስለሆነ ይህ ለአድናቂዎቹ የመረዳት እንከን አይሆንባቸውም ወይ ላልናት ደግሞ፣
It can be, and often people
አዎ፣ ሊሆን ይችላል። ከመጽሐፉ ጋር መስተጋብር ፈጥረህ ብታነበው ጥሩ ነው። ልክ አንድ ሐሳብ ጨርሰህ ወደ ሌላ ሐሳብ የምትሸጋገርበት አይነት መጽሐፍ አይደለም። ሁሉም ሐሳቦች የኋላ የኋላ እርስ በርሳቸው የተቆራኙ ናቸው። ልክ ሰዎች የሚያስቡበት መንገድ ነጸብራቅ ነው ማለት ነው። ስላንተ አላውቅም። እኔ በበኩሌ ሳስብ አንድ ነገር አስቤ ጨርሼ አይደለም ወደ ሌላ ሐሳብ የምሸጋገረው። አንድ ሐሳብን እያሰብኩ እያለ በሆነ ነገር ምክንያት ሐሳቤ ይቋረጥና ለምሳሌ ከ5 ዓመት በፊት የገጠመኝን ነገር ላስብ እችላለሁ። ከዚያ ከጥቂት ቆይታ በኋላ ግን ተመልሼ ወደ አቆምኩበት ሐሳብ እሸጋገራለሁ። ማለትም ፍሰቱን ጠብቆ የሚጓዝ ሐሳብ አይደለም የማስበው። ጆይስም የተለየ ሐሳብ ይዞ ብቅ ስላለ ማለት ይህንን የሕይወት ዘዬ ነው ለማንጸባረቅ የሞከረው። በአንድ ሰው ውስጥ የሚብሰለሰለውን ሐሳብ ይዞ ነው ከወረቀት ላይ ያሰፈረው። የአጻጻፍ ዘዬውም stream of consciousness ይሰኛል። አንዳንዴ በጣም ዘለግ ያሉ አረፍተ ነገሮች ይገጥሙሃል። ልክ ገጸ ባህሪው አንድ ነገር ያያል፣ ሌላ ነገር ያሸታል፣ ሌላ ነገር ይነካል።
እነዚህ የተበጣጠሱ ሐሳቦች ተጎናጉነው ይጓዛሉ። እናም መጀመሪያ ለማንበብ አስቸጋሪ ሊሆን ይችላል፣ ግን የተለየ የአጻጻፍ ዘዴ ስላለው የተለየ የንባብ እርካታን ይፈጥርልሃል። በእርግጠኝነት ታግሰህ አንብበህ ከጨረስከው ላይምሮህ እርካታን ትለግሰዋለህ።
What a book can be or what a book can do. So I'd say it's worth, there's a reward at the end if you take it on.
በየትኛው የዕድሜ ክልል ውስጥ ያሉ ሰዎች አድናቂዎቹ ይመስልሻል ላልናት ስትመልስ ደግሞ
Because the novel is so much about life.
እርግጠኛ አይደለሁም፣ ግን ሕይወትን በጥልቀት ስለሚመረምር፣ የሚገጥሙንን የሕይወት ትዕይንቶች መዝግቦ ለማስቀመጥ ስለሚታትር፣ የቀኑን አስደሳች ኩነት፣ የቀኑን አሰልቺም፣ አስቂኝ፣ አሳዛኝ ትዕይንት ከፍታና ዝቅታውን ስለሚያሰፍር ይሄም ነው በቀላሉ መጽሐፉን አንብበህ እንዳታስቀምጠው የሚያደርግህ። ማለቴ በሕይወት መሰናክሎች ውስጥ ያለፍክ ሰው ስትሆን የበለጠ መጽሐፉን ታጣጥመዋለህ ብዬ አስባለሁ። ምን ለማለት እንደፈለገ በቀላሉ ትረዳዋለህ ባጭሩ። እናም አዋቂዎች ማለትም ከጎልማሳ የዕድሜ ክልል ላይ ካሉት ጀምረው የበለጠ የማጣጣም እድሉ ስላላቸው አድናቂዎቹ ናቸው ብዬ አስባለሁ።
So maybe as an adult or someone with more life experience, you might get more.
እሺ፣ በተለየ ከመጽሐፉ የቱን ሀሳብ ትወጂዋለሽ?
I actually studied literature at university, so it was
በእርግጥ በዩኒቨርሲቲ ውስጥ እያለሁ እንደ ስነ ጽሁፍ ተማሪነቴ መጽሐፉን የማንበብ ግዴታ ነበረብኝ። እናም በሚገባ አንብቤዋለሁ። አሁን ወደ ኋላ መለስ ብዬ ሳስበው 700 ገጽ በመሆኑ ፈታኝ ቢሆንም ግን እንኳን ግዴታዬ ሆኖ ለማንበብ በቃሁ እላለሁ። እንደውም አንዳንድ ሰዎች ሲገልጹት 18 መጽሐፍን እንደ ማንበብ ይቆጠራል ይላሉ። ምክንያቱም 18ቱም የመጽሐፍቱ ክፍሎች የተለያየ ይዘትን ስለተላበሱ ነው። ልክ እንደ ቲያትር የምታነበው ክፍል ታገኛለህ፣ ልክ እንደ ትረካ የምታነበው ታገኛለህ። ምን አለፋ ሁሉንም አይነት የጥበብ ዘዴዎችን ታገኝበታለህ። የትኛው የበለጠ ይመስጥሻል ላልከኝ ግን መጨረሻ ላይ ያለው ሐሳብ ነው።
Oh, yes, I said. Yes, I will. Yes.
የመረጥኩበትን ምክንያት ይህ አባባል መጽሐፉን የበጎ ተስፋ ሚዛን ላይ ስለሚያስቀምጥልኝ ነው። በኢትዮጵያና በአይሪሽ ባህል መካከል የታዘብሽውን ብትነግሪን ላልናት ጥያቄ።
I can. I think actually it's surprising how
በሁለቱ መካከል ስላለው ግንኙነት አዎ ለመናገር እችላለሁ። በእርግጥ ስንት አይነት ባህል እንዳለ ሙሉ ለሙሉ ማወቁና ግንኙነታቸው መተንተኑ አስቸጋሪ ቢሆንም የኔን ሀገር አነስተኛ ደሴት በላት፣ ኢትዮጵያ በአንጻራዊነት ሰፊ ሀገር ነች እና በቆየሁባቸው 3 ዓመታት ውስጥ በተደጋጋሚ የጋራ በሆኑት እሴቶቻችን ስደነቅ ነው የቆየሁት። አንደኛው ሙዚቃ ነው። የኢትዮጵያ የባህላዊ ሙዚቃና የእኛ ባህላዊ ሙዚቃ መካከል ብዙ ተመሳስሎሽን አስተውያለሁ። ለእኛ ሙዚቀኞች የኢትዮጵያን ሙዚቃ ማጥናትና በተገላቢጦሽ ደግሞ ለኢትዮጵያ ሙዚቀኞች የእኛ ሙዚቃ ማጥናት ቀላላቸው ይመስለኛል። March ላይ በየዓመቱ የምናከብረው ብሔራዊ ቀናችን ላይ እዚህ ኢትዮጵያም ውስጥ በኢትዮጵያ ባንድ ታጅበን እናከብረዋለን። የእኛን ሙዚቃ እየተጫወቱልን ማለት ነው። ሙዚቃን ካነሳን ደግሞ ያው ዳንስ አብሮ አለ። አንድ የሚመስጠኝ ነገር ዳንስ ነው። የእኛ አደናነስ ዘዴ ከአፋሮች አደናነስ ጋር በጣም ይቀራረብብኛል። እናም መደነስ የምችለው በተለየ ሁኔታ የአፋርን ዳንስ ነው። በነገራችን ላይ ግለሰብ ከግለሰብ የመገናኘት ያህል ጥንካሬ ያለው ስሜት ነው የሚሰጠኝ የባህል ግንኙነታችን። በመጨረሻ ማለት የምትፈልጊው?
I suppose finally, just to thank you for having this opportunity to celebrate.
እድሉን ስለሰጣችሁኝ እናንተን ላመሰግናችሁ እወዳለሁ። አድማጮች ደግሞ ለእናንተ ማለት የምፈልገው በዚህ መጽሐፍ ከንግግሬ የማንበብ ስሜት ካደረባችሁ እባካችሁ አትዘናጉ፣ አንብቡት። ከእስከ ዛሬው ንባባችሁ የተለየ ስሜት ያድርባችኋል፣ ታገኙበታላችሁ። አመሰግናለሁ። ነፍጠኛ ስንኞች ከተሰኘው የመላኩ አላምረው መጽሐፍ ላይ ተረት ተረት የሚለውን ግጥም ልጋብዛችሁ። ተረት ተረት። ይሄ የኔ ትውልድ ሊያድግ ሲንገዳገድ ለልጅነት ጉርሱ ተረት ተረት ምሱ ተረት ተረት ሲባል የመሰረት ያለ ያኔ ተታለለ። መሰረት የት አለ? ቆይ መሰረት ምንድን ነው? መገኛው ሴት ነው? ማንስ መሰረተው?
ብሎ ያልጠየቀ ዝም ብሎ በልማድ የመሰረት ያለ በምን መሰረት ላይ ተተክሎ በቀለ? ለዚህ መልስ የለውም ይህ የተረት ትውልድ። እንዲያውም ይታያል መሰረቱን ሲንድ። የተረቱ ትውልድ ተረት ተረት ሲባል የላም በረት ያለ ያኔ ተታለለ። በረቱ የት አለ? ላሞቹ ሴት ናቸው፣ የት አለ ወተታቸው እንዴ ብሎ ያልጠየቀ በሌላ በረት ውስጥ የሌለ ላም ታስሮ በሌሉ ላሞች ግት ወተት ሲያምረው ኖሮ በባዶ ተስፋ ውስጥ ያደገው ይህ ትውልድ በቂ መልስ የለውም መጠየቅ የማይወድ። በቃ ኑሮ ሆኗል ባዶ የተስፋ ዓለም፣ ወተትና ላሙ ከበረቱ የለም። በእነንቶኔ ብቻ ሲታለብ ዘላለም ይህ የተረት ትውልድ ሊያድግ ሲንገዳገድ ተረት ተረት ተብሎ ተረቱ ሲጨረስ ተስማምቶ የኖረ አፍ በዳቦ ሲያብስ ዳቦ ከየት አለ ብሎ ያልጠየቀ በዳቦ ፍለጋ ሞራሉ ደቀቀ፣ ዘመኑም አለቀ። የተረቱ ትውልድ ዳቦ ቢያገኝ እንኳን ለዚያ የተረት ሰው ሊሰጠው ነው እንጂ አፉን እንዲያብሰው ፈልጎ እንዳገኘው አይደለም ሊጎርሰው። ብዙ ደክሞ ደክሞ ለዳቦ ሲበቃ ህልሙ ተፈጸመ፣ ተሳካለት፣ በቃ። ከዳቦ ያለፈ ሌላ ዓለም የለውም። የነጻነት ቀዬ ላይምሮው ይርቃል፣ ላይኑ አይታየውም። ለባለ ተረቱ ለእርሱ አልተፈቀደም በረት መሰረቱ። ዳቦ ይበቃዋል ይቅር ነጻነቱ፣ ያውም የአፍ ማበሻ ለተረት አባቱ። ይሄ የኔ ትውልድ ሊያድግ ሲንገዳገድ ለልጅነት ጉርሱ ተረት ተረት ምሱ ተረት ተረት ሲባል የመሰረት ያለ ያን የተታለለ። መሰረት የት አለ? መሰረት ምንድን ነው? መገኛውስ የት ነው? ማንስ መሰረተው?
የአራት ኪሎ ቤተ መንግስት ትዝታዎች ከሚለው የክፍሌ አርጋው መጽሐፍ ላይ አንድ ትዝታ እናካፍላችሁ። ከሰዓት በኋላ የሚለውን አትክልትና የጨዋ ልጅ ከወደ ውሃው ነው ብለው ቆርጠው የተነሱ ሕይወታቸውን ከመለኪያና ከብርሌ ጋር አቆራኝተው ለመስሪያ ቤቱም ለቤተሰባቸውም ያስቸገሩ ሁለት የመስሪያ ቤታችን ባልደረቦች ነበሩ። በዚያ አድራጎታቸው ከባድ እርምጃ እንዳይወሰድባቸው ምሽግ ወይም ጋሻ አላቸው። አንዱ የአፈ ንጉሥ የከፍተኛው ፍርድ ቤት ዳኛ ልጅ ሲሆን፣ ሁለተኛው የመስሪያ ቤቱ ዳይሬክተር አበልጅ ከመሆኑም በላይ ወሬ አቀባይ ነው። በአጋጣሚ ለስራ የተፈለጉ እንደሆነ በየአራት ኪሎ ጠጅ ቤቶች ተፈልገው ነበር የሚመጡት። መቼም ወሬ አቀባይ ከጥንት እስከ ዛሬ አለ። የአፈ ንጉሱ ልጅ ጠለቅ ያለ የቤተ ክህነት ትምህርት አለው። ጮሌም ቢጤ ነው። ከሌሎች ሁለት ሰዎች ጋር በመሆን በጋራ ይሰራል። የእሱ የሥራ ድርሻ ጃንሆይ ችሎት የሚቀርበውን ክርክርና ንጉሱ የሚወስኑትን ቃል ተቀባይ ሲሆን፣ ሁለተኛው ሰው ጉዳዩ ከተነሳበት ጀምሮ ፍርድ ቤት በመጨረሻ የፈረደውን ፍርድ ቀርቦ አስረጅ ነው። ሶስተኛው ሰው ደግሞ ከፍርድ ሚኒስቴር የሚላክ ሲሆን ከችሎት የተሰጠውን ውሳኔ ተናበው ለሚኒስትሩ ያቀርባሉ። ውሳኔው የንጉሱ ማህተም ተደርጎበት ለሚመለከተው ይላካል። መሬት ከሆነ ለመሬት ይዞታ፣ ቦታ ከሆነ ደግሞ ለመዘጋጃ ቤት ይላካል። ይሄ ተዋናይ ጠዋት ችሎት እንደሚቀርብ ስለሚያውቅ አይጠጣም። ከሰዓት በኋላ ግን መቆምና መራመድ እስኪያቅተው ድረስ ጠጥቶ ግንብን፣ የመብራት ምሰሶን፣ አንዳንዴም ባጠገቡ የቆመ ዛፍን ጭምር እርዳታ እየጠየቀ ቢሮው ይደርሳል። ከፈለገም ችሎት አለመኖሩን ያረጋግጥና ከ3 እስከ 5 ቀናት ከስራ ይቀራል። ባለቤቱ መስሪያ ቤት እየመጣች ደሞዝ አይሰጠኝም፣ ልጆቹም ምን ላብላቸው እያለች በየጊዜው አቤት ትላለች። የመስሪያ ቤቱ አስተዳደር ለተለያየ ጉዳይ በየሳምንቱ ይሰበሰባል። ከስብሰባው አጀንዳዎች መሃል አንዱ የዚህ ጠጭ ሰውዬ ጉዳይ ነበርና በጉዳዩ ላይ ከተነጋገረበት በኋላ እሱ እንደሆነ እንኳን ለሚስቱ የቤት ወጪ ሊሰጥ ይቅርና ለመጠጫውም የሚበቃው አይመስልም። ስለዚህ እሱም ጠጥቶ ከሚሞት ልጆቹም ከሚራቡ ደሞዙን በየወሩ ሚስቱ እየፈረመች ትውሰድና ቤቷን ታስተዳድር፣ እሱም የሚጠጣበት ሲያጣ ወደ ስራው ይመጣል ተብሎ ተወሰነ። በዚህ መሰረት ወሩ ሲደርስ ባለቤቱ ተጠራችና ፈርማ ሙሉ ደሞዙን ወሰደች። ድንቅ ውሳኔ ተባለ።
እሷም ቤቴም ከመፍረስ ልጆችም ከመራብ ይድናሉ፣ እሱም ጠጥቶ ከሚሞትብኝ ይሰነብትልኛል በማለት መርቃ ሄደች። አጅሬ ደሞዝ መጣ ሲሉት ከመሸገበት በርሜል ስር መጥቶ ደሞዝ ጠየቀ። ባለቤቱ ወሰደችው። ምንም ሳይል ወጥቶ ሄደ። ከዚያ በኋላ ብቅ ጥልቁም ቀረና ጭራሽ ወደ መስሪያ ቤት ዝር ሳይል ሳምንት አለፈ። ሰው ተልኮ እንዲመጣ ተደረገና ምን ነው በራስ ውሳኔ ስራ ተውክ እንዴ ተባለ። ለምን እተዋለሁ ግን ያለ ደሞዝ ምን እየበላሁ ልስራ አለ። ደሞዝን እኮ ባለቤት ወስዳ የለም እንዴ? ደሞዙን ከሰጣችኋት ቢሮውንም አስረክባችኋት እንድትሰራ ማድረግ ነበራ። ታዲያ ባይሆን እኔ የቤቱን ስራ ሞክራለሁ እንጂ ያለ ደሞዝም አልሰራም። እንዴ በባሪያ ጉልበት በነፃ መገልገል እኮ ድሮ ድሮ አልቀረም እንዴ? ባሪያ እንኳን ምግብ ይሰጠዋል እኮ ብሎ አረፍ። ቃለ ጉባኤው ተሽሮ ቀጣዩ ደሞዝ ራሱ እንዲወስድ ተደረገ። ያው እንደ ድሮ ከሞላ ጎደል ወጣ ገባ እያለ እየሰራ ከቆየ በኋላ በሞዴል 6 ለበዓል የሚፈቀድ የቅድሚያ ደሞዝ ክፍያ ሁሉም ሰራተኛ እንደ አቅሙ ሲበደር ለቀምቃሜ ጨልጤ ግን ብድር ተከለከለ። ከአሁን በፊት የተበደርከውን አልከፈልክም፣ የተበደርከውም ከደሞዝ በልጧልና አይሰጥህም ተባለ። ጥሩ ነው መቼም እናንተ የማሰሩን ነገር የለም ብሎ ስተት ብሎ ሚኒስትር ቢሮ ገባና እጅ ነስቶ ቆመ። ምን ነው ምን ፈልገህ ነው? ልጆቼን እንድሸጥ እንዲፈቀድልኝ ነው። ሁሉም በችግር ከሚያልቁ ግማሹን ሸጬ ግማሹን ማዳን አለብኝ። ብድር ተከለከልኩ። ድምጻቸው ሳይሰማ ፈገግ ብሎ 50 ብር ከኪሳቸው አውጥተው ይሰጡታል። ስለ ዘዴው በሆዱ እየሳቀ ብድር ተፈቅዶላቸው ወደ ተሰባሰቡት የሥራ ባልደረቦቹ ይመጣና ብሩን እያሳያቸው አዳቤ በወሩ መጨረሻ ጉሮሮህን እየተያዝክ ትከፍላታለህ፣ እኔ ግን በነፃ ነው ያገኘሁት ብሏቸው ሄደ። ቆየት ይልና ደግሞ ፐርሶኔል ቢሮ ገብቶ እባክህ ፈቃድ ስጠኝ ቄራ ሄጄ ልምጣ አለ። ምን ልትሆን? በዓመት በዓል ምድር ብዙ የለመደ ግቢና ቤት ቆሌው ከነ ልጆቼ ይፈጀኛል። ግድ የለም ከቄራ አንድ ኩባያ ደም አምጥቼ ግቢውን ረጨዋለሁ። ነገሩ ይገባቸውና የዶሮ መግዣ የሚሆን ሊሰጡት ከቢሮአቸው ይወጣሉ። በነገራችን ላይ በዚያ ጊዜ ዶሮ ዋጋ እንዳሁኑ ሳይሆን ከ1 ብር ወይም ከ50 ሳንቲም አይበልጥም ነበር። ይህን ሁሉ ድራማ እየሰራ ከብርሌ ጋር ያለው ዝምድና ያልተቋረጠም ነበርና መስሪያ ቤቱ ተቸገረ። ተሰብስበው ተወያዩበትና ሁለተኛ አልሰክርም፣ ብሰክር ያለ ክልክል ከስራ ይባረራለሁ በልና ራስህ ጽፈህ ፈርም ተብሎ ወረቀት ተሰጠው። የግል ፋይሉ ይምጣና ይያዝ ተባለ። መጻፍ ጀመረ። የአስተዳደር ኮሚቴው ኃላፊዎች ባገኙት ዘዴ ተደስተው እየተያዩ ፈገግ ይላሉ። ጻፈና ሰጣቸው። ሳያነቡ ከፋይሉ ጋር አያያዙት። ስብሰባው ተበተነ። ለመሆኑ በዚያን ጊዜ ለአንድ ተራ ሰራተኛ ይህን ያህል ጭንቀት ሰራተኛ ውድ ስለሆነ ነበር ወይስ የሰው መብትና ዲሞክራሲው ከአሁኑ የተሻለ ስለሆነ ነው? በማግስቱ ከሌላ ቀኑ በተሻለ ጢዝ ብሎ ሰክሮ የአስተዳደር ኃላፊውን ቢሮ ግድግዳ ተደግፎ ሲገባ አዩት። ተገርመዋል፣ ደንግጠዋልም። ኮሚቴው በአስቸኳይ ተሰበሰበና ጥሩት ተባለ። እየተንገዳገደ ገባ። ምን ነው አሉት። ምን ነው አላቸው። ትናንት የፈረምከው ግዴታ ቀለሙ ሳይደርቅ እንዲህ ትሆናለህ እንዴ? እንደው በፈረምከው መሰረት እኮ ከስራ መሰናበትህ ነው። ለምን እሰናበታለሁ? ሁለተኛ አልሰክርም፣ ብሰክር ስራዬን እለቃለሁ ብለሃል እኮ። ኧረ እኔ አልወጣኝም፣ አልበላም አልጠጣም ብዬ አልፈረምኩ። አምጣ ፋይሉን አንብብለት፣ በራሱ ብዕር የጻፈው ተብሎ ተነበበ። እኔ አቶ ገሌ ከሰዓት በፊት ሳልጠጣ ብጠጣም ሳልሰክር ከሰዓት በኋላ ግን እንደፈለገ ልሆን ወድጄ ፈርሜያለሁ የሚል ተነበበ። ይኸውም እንደምታዩት አሁን ጊዜው ከሰዓት በኋላ ነው እያለ ሲናገር አንድም መልስ የሰጠው ሰው አልነበረም። አንደኛው ብቻ ውጣ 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 ሂድ፣ ሰካራሞቹስ እኛ እንጂ አንተ አይደለህም ለነገሩ ውጤ አለውና ተለያዩ። እንደፈለገኝ ልሁን ያለው እንዳለው ሆነለት።